ሰላም ለእናንተ ይሁን። በክፍል 3 ተመልሼ መጥቻለሁ። የጀመርነው ርዕስ ስለ ዘላለም ሕይወት ነው። ሐዋርያው ጴጥሮስ ዳግም ልደትን ያገኘንበትን የቃል ሕይወት ከስጋ ሕይወት ጋር ሲያስተያይ እንዲህ ይላል። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ስጋ ሁሉ እንደ ሳር ክብሩም እንደ ሳር አበባ ነውና፣ ሳሩም ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል ይላል በአንደኛ ጴጥሮስ ምዕራፍ 1 ከ23 እስከ 24። ለሰው ያለው የእግዚአብሔር ዘላለማዊ ሐሳብ ምንድን ነው ካልን ሕይወቱን እንዲካፈል ነው። ይህም ሕይወት የዘላለም ሕይወት ይባላል። የእግዚአብሔር ሕይወት ነው። የዘላለም ሕይወት የተባለው የሕይወቱን የዘመን ርዝመት ለማመልከት ሳይሆን የሕይወቱን አይነት ነው። ልብ በሉ፣ የዘመኑን ርዝመት ለማመልከት አይደለም፣ የሕይወቱን አይነት ነው። ዘላለም ለመኖርማ ሰይጣንም ሆነ መላእክቱ በክርስቶስ ኢየሱስ ያላመኑ ሰዎችም ሁሉ ለዘላለም እንደሚኖሩ መጽሐፍ ቅዱስ ይናገራል። ጥያቄው ግን የት ነው የሚኖሩት፣ እንዴትስ ነው የሚኖሩት የሚለው ነው። የመኖር ሰይጣንም ለዘላለም ይኖራል፣ ግን የት ነው? ኃጢአተኞችም እንደዛው የት ነው የሚኖሩት፣ እንዴትስ ነው የሚኖሩት የሚለው ጥያቄ ወሳኝ ነው። የዘላለም ሕይወት ስንል የዘመኑን ርዝማኔ ሳይሆን የሕይወቱን አይነት ነው። የዘላለም ሕይወት ስንል መጀመሪያና መጨረሻ የሌለው መለኮታዊ ባህሪያት ማለትም ፍቅር፣ ጽድቅ፣ ቅድስና ወዘተ የሞሉበት የእግዚአብሔር ሕይወት ማለታችን ነው። የዘላለም ሕይወት አግኝተሃል ስንመሰክርም እንደዛ ነው የምንለው። ፍቅር፣ ጽድቅ፣ ቅድስና የሞሉበት የእግዚአብሔር ሕይወት ማለታችን ነው። በዚህ ፍርሃት፣ ጭንቀት፣ ስጋት፣ ጥርጥር፣ ክፋትና አመፅ ወዘተ በሞላበት ስጋዊ ሕይወት ተውጠን ዘላለም ስለመኖር ብናስብ የዘላለም ሕይወት ትርጉም የሚጠፋብን እንጂ የሚናፍቀን አይመስልም። ይቅርታ፣ ዛሬ ብዙዎች የዘላለምን ሕይወት በስጋ ሆነው እያሰቡ ዛሬ በምድር ላይ በሚኖሩት አሰልቺ ሕይወት ይገምቱታል። በዛ ነው እየገመቱት ያሉት። የዘላለም ሕይወት ግን ለእኛ ከእግዚአብሔር ዘንድ በክርስቶስ ኢየሱስ የተገለጠ በመንፈስ ቅዱስም አማካኝነት በውስጣችን የሰረጸና የእኛ የሆነ ሰማያዊ ሕይወት ነው። ሰማያዊ ሕይወት ነው። በዚህ አጋጣሚ ማስተዋል ያለብን ዋና ነገር ቢኖር የእግዚአብሔርን ሕይወት ስላገኘን እግዚአብሔር እንሆናለን ማለት ፈጽሞ አይደለም፣ ፈጽሞ አይደለም። ነገር ግን የእግዚአብሔር የባህሪው መገለጫዎች እንሆናለን፣ እርሱንም መምሰል እንችላለን ማለት ነው። የባህሪው መገለጫ ነው የምንሆነው እንጂ እግዚአብሔርን አይደለም የምንሆነው። ስለዚህ ይህን ማስተዋል አለብን። በክፍል 4 ጠብቁኝ።